Even ከአለባበስ ጋር ያልገለጽኩልህ ኒቃብ ለብሳ ማስተማር መቻል አለባት።
ይሄን ካላረክ fail ያደርጋል። አርጓል። ሌሎች ሀገሮች እኮ national dialogue ጀምረው የተቀለበሰባቸው ሀገሮች አሉ።
የተወሰኑ group ኦችን እንደዚህ ገፍተህ የምትመጣ ከሆነ አይ ሰይጣናዊ መጽሐፍ የሚለው አጀንዳ የበላይነት ይይዛል።
ምናልባት እብሪተኝነት ካልሆነ በስተቀር ማለት ነው። እብሪተኝነት ደግሞ ኢትዮጵያ ረጅም ዓመት exercise አድርገን fail ያደረግንበት ነገር ነው።
የሚቀርቡ አጀንዳዎች በሙሉ ከሀገሪቱ ፍላጎትና አሁን ካለችበት ሁኔታ አንጻር ያፈነገጠ ሆኖ ሊገኝ ስለሚችል።
1931 የወጣ ህገ መንግስት እኮ ኢትዮጵያ የዚህ ሃይማኖት ሀገር ናት ብሎ ደንግጓል። 1931 የወጣ
ሲንከባለል የመጣ ብዙ ጊዜ ሰዎች የተገረፉበት የቆሰሉበት።
በእርግጥ የእኛን አጀንዳ ብቻ የሙስሊሙን አጀንዳ ብቻ በማቅረብ national dialogue ኡ ስኬታማ ይሆናል የሚል እምነት የለኝም።
ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በአንድ ፕሮግራም ወደ እናንተ መጥተናል። የፕሮግራማችንም ከወደ ሰሞኑ እንደሚታወቀው ኢትዮጵያ እየመከረች ነው የሚል ርዕስ ይዞ የሀገራዊ ምክክር ኮሚሽኑ የተለያዩ ፕሮግራሞችን ወይም ደግሞ መርሃ ግብሮችን እያካሄደ ይገኛል። በዚህ መርሃ ግብር ላይ ደግሞ ህዝበ ሙስሊሙ በተለያየ ጊዜ ቅራኔዎችን ሲያነሳ ነበር። እንደ ግለሰብም ብቻም ሳይሆን በተቋም ደረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጨምሮ እንዲሁም ደግሞ የክልል እስልምና ጉዳዮች ከፍተኛ ምክር ቤቶችም ከአጀንዳ ልየታና ከተሳታፊ ልየታ ጋር ህዝበ ሙስሊሙን የሚወክሉ በቂ ተሳትፎ ያደረገ አይደለም፣ እንዲሁም ደግሞ እኛን ያገለለ ነው፣ ስለዚህ ዳግም እንዲጤን የሚል አቤቱታዎችና መግለጫዎች ሲሰጡ ቆይተዋል። ይህንንም ጆሮ ዳባ ልበስ ብሎ ህዝባዊ ምክክሩ ቀጥሏል። ይህንን በተመለከተ ሁለት እንግዶችን ይዤላችሁ ቀርቤ ያለውኝ እንግዶቼ ራሳቸውን ያስተዋውቃሉ። ከአንተን ጀምር። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንዋር ስርጋፋ እባላለሁ። አላባ ቆሊቶ ከተማ ነዋሪ ነኝ። ያው በግል ስራ የምተዳደር ነኝ።
ጥሩ። እሺ ወንድሜ አንተም ራስህን አስተዋውቅልን።
እሺ እኔም አብዱል ሰመድ በደዌ እባላለሁ። እዚሁ አላባ ቁሊቶ ከተማ ነዋሪ ነኝ። የስራዬም ነጋዴ ነኝ እና የህግ ባለሙያ ነኝ።
ጥሩ እንግዶቼ ወጣት አንዋር ስርጋፋና እንዲሁም ደግሞ ወጣት አብዱሰመድ በደዊ ለዚህ ቃለ መጠይቅ ወይም ደግሞ ለዚህ ምክክር ፈቃደኛ ሆናችሁ ስለመጣችሁ በድጋሚ ከልብ አመሰግናለሁኝ። እስቲ ሀገራዊ ምክክር ሲባል በራሱ ምን ማለት ነው? ለምንስ አስፈለገ? አሁንስ ምን እየተከወነ ነው ከሚለውን ጀምር። ከማን ጀምር?
እንግዲህ እሺ ሀሳቡ ጥሩ ነው። ያው እንግዲህ ይሄ ሀሳብ ሀገራዊ ምክክር ወይም national dialogue የሚባለው በመንግስት ሀሳብ አመንጭነት እንግዲህ ከለውጡ በኋላ በርካታ ወይም ደግሞ ተያይዘው የመጡ በርካታ ነገሮች በማህበረሰቡ ዘንድ አሉና እነዚህን ነገሮች ማህበረሰቡ በሚገባ exercise አድርጓቸው ተመካክሯቸው ወደ አንድ እሳቤና አገርን ወደ አንድ ምልከታ ወይም ደግሞ ለሀገር ሰላም፣ እድገት፣ ብልጽግና ሊሆን ይችላል የሚባሉ ነገሮችን ለማምጣት መንግስት ይህን አጀንዳ በኮሚሽን ደረጃ ደግሞ አቋቁሞት በአዋጅ ነው እንግዲህ ይሄ ኮሚሽን የተቋቋመው። ተቋቁሞ የተለያዩ የነበሩ ትርክቶች ገዢ ወደሆነ ትርክት እንዲመጣ ተፈልጎ ነው እንግዲህ ይሄ ምክክር ኮሚሽንም የተቋቋመው። ምክክር አጀንዳውም ከማህበረሰቡ እንዲሰበሰብ ፍላጎት የመጣው ከዚህ አንጻር ነውና እንግዲህ በብዙ ሀገሮች ተሞክሮዎች ያለ ነው national dialogue። ያም ውጤት አምጥተዋል። እኛ ሀገርም ያው እንግዲህ ውጤት ያመጣል ብለን expect እናደርጋለን እና national dialogue ለሀገሪቱ አሁን ካለችበት ችግር ለመውጣት ሁነኛ መሳሪያ ነው ብዬ ወስዳለሁ እና አስፈላጊና ምንም እንኳን ቢዘገይ የተሻለ ነገር ይኖራል ብዬ አስባለሁ እና ለሀገሪቱ ለቀጣይ ወሳኝ ወሳኝ ምዕራፍን ይከፍታል ብዬ አስባለሁ። የተበታተኑ ሀሳቦች፣ እይታዎች፣ ምልከታዎች በተለያዩ ዘርፍ ያሉትን ከሃይማኖት አንጻር ሊሆን ይችላል፣ ከኢኮኖሚ አንጻር፣ ከታሪክ አንጻር፣ በጣም አሁን ታሪክ ደግሞ በጣም እያነታረከን ያለ ጉዳይ ነውና ከብሔር አንጻር፣ ከህገ መንግስት አንጻር፣ ከበርካታ ነገሮች አንጻር እነዚህን ነገሮች ጠቅለል አድርጎ በአንድ አስተሳሰብ አምጥቶ አገሪቱን ወደ ቀጣይ ምዕራፍ ሊያሸጋግር የሚችል አጀንዳ ነው ብዬ ነው የምወስደው።
ጥሩ አንዋር፣ እስቲ ወደ አብዲ ደግሞ እንምጣና አንዋር፣ የሀገራዊ ምክክር ኮሚሽኑን ፋይዳ የሌላ ሀገር ተሞክሮችንም በማምጣት እንደኛ ሀገር ደግሞ አሁን ያለንበት ነባራዊ ሁኔታ አለ። ከአጼዎቹ ጀምሮ የመንግስት ስርዓት ሲቀየር እየተንከባለሉ እየተሸጋገሩ የመጡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች አሉብን። እነዛን ትርክቶች አስተካክለን ወደ አንድ ሀሳብ ለመምጣት ይረዳናል። የሌላ ሀገር ተሞክሮን ጭምር ወስደን ነው አሁን እየሄድን ያለንበት መንገድ። የሌላ ሀገር ተሞክሮ ወስደን ወይም ደግሞ እነሱ እንደተጠቀሙት እኛም ውጤታማ እንሆናለን ወይ፣ ወደ አንድስ ያመጣናል ወይ ከሚለው ደግሞ እስቲ አብዲ አንተ ከህግ አንጻርም ያው ዘርፉም ላይ ስላለ ከዛ angle ፈታ አድርገህ ንገረን እስቲ።
እሺ፣ አመሰግናለሁ። ያው አንዋር እንዳለው national dialogue ወይም አገራዊ ምክክር ማለት የአንድ ሀገር ዜጎች basically ሊግባቡበት የሚችሉ point ኦች አሉ። National consensus ሊፈጠርባቸው የሚገባ point ኦች አሉ። እንደ ሀገር ዜግነት የአንድ ሀገር ዜጋ የጋራ ማንነት ወይም የጋራ ስነ ልቦና መገንባት አለበት አንድ ሀገር ዜጎቿ መሀል ማለት ነው። አሁን ባለንበት ሁኔታ ላይ ኢትዮጵያ ላይ የጋራ አረዳድ ወይም national consensus የለንም። Even በባንዲራ ጉዳይ፣ በሀገር ጉዳይ፣ በታሪክ ጉዳይ እና በአብዛኛው መግባባት የነበረብን ግን ያልተግባባንባቸው ብዙ ነጥቦች አሉ። ይሄ የመነጨው ቅድም እሱ እንዳለው ከታሪክ፣ ከፖለቲካ እና ከመንግስት አስተዳደር ከሚመጣ ስብራት ነው። አሁን ይሄ ስብራት በህግ ወይም በፖለቲካ መጠገን አይቻልም። ይሄ ስብራት የሚጠገነው ሁሉም ቤት ውስጥ ያለውን አጀንዳ ጉዳይ ወደ ጠረጴዛ አምጥቶ፣ ወደ dialogue አምጥቶ፣ በዛ dialogue ደግሞ እውነተኛና ምክንያታዊ በሆነ ክርክር ወደ አንድ ወደ ጠበበ ወይም basic የሚባሉ በሀገር ጉዳዮች፣ በሁሉም የሀገራዊ ጉዳዮች ላንስማማ እንችላለን። አሁን አሜሪካኖችም በሁሉም ጉዳያቸው አይስማሙም። ግን basic በሚባሉት መሰረታዊ በሚባሉ ነጥቦች ሰዎች ተስማምተው ቀጣይ የጋራ አጀንዳ ያለው፣ የጋራ ራዕይ ያለው ትውልድ ለመፍጠር፣ የጋራ ወደፊት የሚያይ ህዝብ ለመፍጠር የሚረዳ mechanism ነው። ይሄ mechanism አብዛኛውን ጊዜ በተለያዩ የዓለም ሀገሮች ተደርጓል። እንደሚታወቀው ደቡብ አፍሪካም ቱኒዚያም በጣም ስኬታማ የሚባል የ national dialogue ያደረጉ ሀገሮች ናቸው። እነ ደቡብ ሱዳንም እነ ካሜሮንም ደግሞ በተወሰነ መልኩ ሞክረው ያን ያህልም ውጤታማ ያሉ ናቸው። Basically national dialogue ማለት ሀገር ችግር ውስጥ ናት። የሆነ class አለ ችግር የፈጠረ፣ የሆነ class አለ ችግር የተፈጠረበት፣ ቁርሾ ያለው አለ፣ ቂም ያለው አለ። እሱን አምጥተን እንነጋገር ሲባል መሰረታዊ principle ኦች አሉት፣ መርሆች አሉት። የመጀመሪያው መርህና መሰረታዊ principle ምንድን ነው? የኢትዮጵያ አገራዊ ምክክር ኮሚሽን የተቋቋመበት አዋጅም መሰረት ምንድን ነው? አካታችነት ነው። አካታች መሆን አለባቸው። Clarity diversity ን accommodate ማድረግና አካታች ካልሆነ ምክክር fail ያደርጋል። ምክክር አካታች ከሆነ ሁሉንም ጥያቄ፣ የትኛውም አለ የሚባለው ጥያቄ በጠመንጃ ሳይሆን በሀሳብ ክርክር ወደ ጠረጴዛ እንዲመጣ እድል መከፈት አለበት። ለዛ ደግሞ የጥያቄው ባለቤቶች ሁሉም address መደረግ አለባቸው። የሆነን ሰው ጥያቄ ያዝ አድርገህ የሆነን አካል ጥያቄ appreciate እያደረግ ሀገራዊ ምክክር አይመጣም። እንመካከርና ተገነባብተን ወደ አንድ አቅጣጫ ሀገራችንን እናሳድግ፣ በእኩልነት እንቀጥል ካል የመጀመሪያው ነገር አካታች መሆን አለበት። አካታችነት ደግሞ የአዋጁ መሰረታዊ pillar ነው። ሌሎች ነጥቦች ላይ መቀጠል እንችላለን።
ጥሩ፣ ምናልባት አሁን እንደተባለው በሀገራዊ ምክክሩ ፋይዳ ላይ ይህን ያህል ካልን አሁን የምክክር ኮሚሽኑ በእጅ ስልኮቻችንም ጭምር የተለያዩ አጫጭር ሜሴጆችን እየላከልን ነው። ኢትዮጵያ እየመከረች ነው፣ ኢትዮጵያ የእናንተን አጀንዳ የእናንተን ሀሳቦች እየጠበቀች ነው የሚሉ እንትኖች እየመጡ ነው። ነገር ግን ከዚህ ደግሞ ሀሳብና አጀንዳችን ይሄ ነው። ለምሳሌ ህዝበ ሙስሊሙ ተቋም አለው። በመጅሊሱ አማካይነት የኔ አጀንዳዎቼ እነዚህ ናቸው፣ እኔን የሚወክሉ ሰዎች አልገቡም እያለ ባለበት ኢትዮጵያ እየመከረች ነው ማለት እንችላለን?
አዎ፣ አሁን ሀገራዊ ምክክር ኮሚሽኑ መሳተፍ ያለባቸው አካላት ከቀበሌ ጀምሮ ወረዳ ጀምሮ ያስቀምጣቸዋል። አንዱ ሃይማኖት መሪዎች፣ ወጣቶች፣ ሴቶች፣ ምሁራን፣ even marginalized የሆኑ የተገለሉ group ኦች እነዚህ እንኳን ተወክለው ገብተው ሀሳባቸውን exercise ማድረግ አለባቸው ብሎ ያስባል። ነገር ግን አንዳንድ አካባቢዎች ላይ አሁን እየሰማን ያለ even መጅሊሱ በሚዲያው ብዙ ጊዜ መግለጫ እየሰጠ ነው። እኔን የሚወክሉ ማህበረሰቦች አልገቡም፣ አልተሳተፉም። ስለዚህ ሀገራዊ ምክክር ኮሚሽኑ ሙስሊሙን የሚወክል አካል ገብቶ ሀሳብ ማይሰጥ ከሆነ፣ exercise ማያደርግ ከሆነ፣ አጀንዳውን set ማያደርግ ከሆነ ሀገራዊ ምክክር ኮሚሽኑ ሙሉ ሊሆን አይችልም። ሙሉ ሊሆን ይችላል። በርካታ ማህበረሰብን ሙስሊሙ ይዟል። ይህንን ደግሞ ሊወክል የሚችል ምክንያቱም proportional ሆነ ማትገባ ከሆነ በሆነ አጀንዳ ትበለጣለህ። አጀንዳው ደግሞ dominate ይደረጋል። ስለዚህ ምክክር ኮሚሽን ወይም ደግሞ national dialogue ካስቀመጠው objective ላይሳካ ይችላል ብዬ ስጋት አለኝ። እንደኔ ስጋቴ ከምንድን ነው? አሁን ከሚባለው proportional የሆነ ቁጥሩን ያማከለ ሙስሊሙ ማህበረሰብ ያማከለ ቅድም even marginalized ብዬ ያለው እነሱን ጭምር minorities እነዚህን ጭምር ያካተተ የምክክር ሂደት ካልተካሄደ የሚፈለገው ውጤት ላይመጣ ይችላል። ስለዚህ ሀገራዊ ምክክር ኮሚሽኑ ቆም ብሎ እዚህ ጋር ሊያስብ ይገባል። ራሱን መፈተሽ አለበት፣ ዳግም ማየት አለበት ብዬ አስባለሁ። እና የት ነው ሙስሊሙ ያልተሳተፈው? የት አካባቢ ነው? የት ክልል ላይ ነው? የት ከተማ ላይ ነው ብሎ በደንብ አድርጎ ሙስሊሙ ያልተሳተፈባትን ቦታዎች ለይቶ ዳግም ይሄን የምክክር ኮሚሽኑን አጀንዳ የማሰባሰብ ስራ እነዛ አካባቢዎች ላይ ፈትሾ መሄድ አለበት። ከቻለም ትልቅ ተቋም ነው። አልሐምዱሊላህ ያው በአዋጅ በዚህ በለውጡ መንግስት ነው እንግዲህ አንዱ ትልቅ ነገር አድርጎልናል ብለን ከምናስበው በአዋጅ በፓርላማ መጅሊስን አቋቁሞልናል። ህጋዊ እውቅና ሰጥቶታል። ትልቅ ተቋም ነው። ትልቅ ስራ እየተሰራ ነው በመጅሊስ አካባቢ። ይሄን መንግስትን appreciate ማደርገው ነው እና ከዚህ ተቋም ጋር በደንብ ምክክር ኮሚሽኑ በደንብ አድርጎ ተማክሮ ሊሰራ ይገባል ብዬ አስባለሁ። Even if ሌሎችም ጥያቄዎች ካላቸው የሌሎችንም አካቶ እነሱም ልክ እንደዚህ የምንፈልገውን አካል አልተሳተፈም ብለው የሚያምኑ ከሆነ still እየተነሳ ያለው በሙስሊሙ ስለሆነ ከነዚህም አካላት ጭምር even ተቀናይቶ ምክክር ኮሚሽኑ መስራት መቻል አለበት። ካልሆነ የሚፈለገውን objective meet አያደርግም። ስለዚህ ያ ከመሆኑ በፊት የሚባሉ ነገሮችን ከተቋሙ ጋር ቀርቦ ሰርቶ ሙስሊሙ የሚያነሳቸው አጀንዳዎች ደግሞ ለሀገር ጠቃሚ ናቸው። በጣም በጣም essential የሆኑ ሀገርን የሚገነቡ የተባለውን objective ሊያሳኩ የሚችሉ ስለሆኑ በደንብ አድርጎ እዚህ ላይ መስራት፣ ካልሆነ ግን የሚፈለገውን objective meet አያደርግምና አሁን ቆም ብሎ አስቦ ከተቋሙ ጋር በጋራ መስራት አለበት የሚል ሀሳብ አለ።
ጥሩ። ምናልባት አንዋር አሁን እንዳነሳኸው የሀገራዊ ምክክር ኮሚሽኑ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም እንዲሁም ደግሞ በክልል እስልምና ጉዳዮች ከፍተኛ ምክር ቤቶች መግለጫዎች ተሰጥተውታል። እንዲሁም ደግሞ ጋዜጣዊ መግለጫ የሚሰጥ ነበር። እዛም ላይ ሲሰጥ የኛ ተሳታፊዎች አልሄዱም። አጀንዳ ልየታው ጋርና ወደ እንትኑ ከመገባቱ በፊት የኛ ወኪሎቻችን አልሄዱም፣ እኛን ያገለለ ነው የሚል ነገር እኔ አልመርጥም፣ ህዝብ ነው መርጦ የሚሰጠኝ የሚል ነገርም ሲያነሳ ነበር። ከዛ በኋላ ባስቀመጠው schedule መሰረት መድረኩን ለ formality ይመስል ነው ብዬ ነው እኔ ራሴ በራሴ ደግሞ ማየው ማለት ነው። ካልሆነ በስተቀር ችግሩን ለመፍታት መጀመሪያ የችግሩ ባለቤት መምጣት አለበት። ችግሩን አምጥቶ ባልተናገረበት አንተ በሽታ ይሄ ነው ይሄ ነው ብለህ አታክሞ ለችግሩም solution አታበጅለትም። ስለዚህ አሁንስ እየሄደ ያለው የመርሃ ግብር አሁን አጀንዳ ልየታና ተሳታፊዎች አሉ የተባሉት ሰዎች ገብተዋል። እዛ ላይ ውስጥ ላይ ካሉት አሁን ትላንትም ሚዲያችን ላይ ሲቀርብ አስተያየት የሰጡ ሰዎች ነበሩና ውስጥ የነበሩ እኛ ያቀረብናቸው አጀንዳዎች ውስጥ ያለን ቁጥራችን አናሳ በመሆኑ ውድቅ እየሆኑብን ጭምር ነው። ተው ሌላውን የገባው ራሱ ሀሳቡን እንኳን ከገባው ሰው እንኳን ቢቀበሉት እዛ ጋር እንደተባለው አሁን አንዋር ስታነሳ በድምጽ ብልጫ ነው አይደል? አጀንዳ ተይዞልህ ለዛ አጀንዳ ነገ ልትወያይበት ነው፣ ሰው ልትመርጥበት ነው። ለመምረጥ ግን አልተገባም። ስለዚህ አሁን እየሄደ ያለበትን ቆም ብሎ ማየት አይኖርበትም ወይ? ወይስ ባስቀመጠው schedule መሰረት መሄድ ነው ያለበት? ቀጣይስ ምን እንጠብቃለን? እዚህ ጋር ኢትዮጵያ እየመከረች ነው፣ አጀንዳዎቻችን ያስፈልገዋል፣ ለነገዋ ኢትዮጵያ የእናንተ ሀሳብ ወሳኝ ነው እያለ እየነገረን ነው። ባለ አጀንዳዎቹ ግን አልገቡም እየተባለ እየተነገረ formal በሆነው መልኩ ማለት ነው፣ የተበታተነ አይደለም፣ ተቋማዊ በሆነው መልኩ ጥያቄ መግለጫ እየወጣ ይህን ያክል ቆይተዋሉና እስቲ እዚህ ላይ ደግሞ አብዲ አንተ ሂድበት።
Basically መታየት ያለበት national dialogue ላይ majority vote የሚባል ነገር አይሰራም። በእርግጥ majority vote አንድ ስልጣን የመያዣ መንገድ እንጂ ሁሌ ትክክለኛ መንገድ አይደለም። Majority vote majority tyranny የሚባል በሽታ ይፈጥራል። አብዛኛው ከተሳሳተ በጣም demolish ያደርጋል። እና እንደዚህ አይነት ደግሞ በጣም ከኋላ የመጣ በጣም በጭቆና ያለፈ ስርዓት ውስጥ ለረጅም ዓመት በእርግጥ በሺ ለሚቆጠሩት ዓመቶች መንግስትና የሃይማኖት እኩል በሄዱበት ሀገር አሁን ላይ መተን ገና 30 ዓመት ሳይሞላ በ majority vote በድምፅ ነገሮችን እናስተካክላለን ማለት መቀለድ ነው። በእርግጥ national dialogue ማለት ደግሞ መቀለጃ አይደለም። National dialogue ማለት በቃ የሁሉም ድምፅ ሊሰማ ይገባል። ከዚህ በኋላ እኛ መተናል እኮ አሁን ረጅም ዓመት መተናል። ኢትዮጵያ ረጅም ዓመት መታ የምትፈልገውን ፖለቲካ አቅም አላጎለበተችም፣ ኢኮኖሚ achievement አልደረሰችም። ከዛ በላይ ደግሞ ህዝቦቿ በጋራ አጀንዳዎች ላይ የጋራ መግባባት የላቸውም። ለዚህ ዋነኛ ችግር ስላልተነጋገርን የተገፋ ድምፅ ስላለ ነው። መስማት ያልፈለግነው ድምፅ ጩኸት ስላለ ነው። ስለዚህ national dialogue ያስፈለገበት ዋነኛ ምክንያት እነዛ መስማት ያልፈለካቸው ድምጾች የሚሰሙበት መድረክ ነው national dialogue። አይ አሁንም አልሰማም ብለህ የምትሄድ ከሆነ ምንም የሚመጣ ነገር የለም፣ የምታመጣው ውጤት የለም፣ የሀገር በጀት ከማቃጠል ውጭ ማለት ነው። ስለዚህ ይህን ቆም ብሎ ማየት ያስፈልጋል። ሲጀመር national dialogue በችኮላ የሚሰራ ነገር አይደለም። ችኮላ አያስፈልግም። 2 ዓመት፣ 3 ዓመት፣ 5 ዓመትም ሊፈጅ ይችላል። ግን ተረጋግተህ ሰርተው ሀገርን ለ100 ዓመት ለ200 ዓመት ሊያሻግር የሚችል ስራ ቋጥረ መስራት ነው እንጂ ችኮላ አያስፈልግም። በቃ እኛ አልተካተተም ድምጻችን ከተባለ ቁጭ አድርጎ አወያይቶ በምን መልኩ ነው ያልተካተተው የሚለውን ሙስሊሙ ተወካይ ያለው በመጅሊስ በኩል ነው የቀረበው። ያን አወያይቶ መቀጠል የሚከለክለው ነገር የለም። ምናልባት እብሪተኝነት ካልሆነ በስተቀር ማለት ነው። እብሪተኝነት ደግሞ ኢትዮጵያ ረጅም ዓመት exercise አድርገን fail ያደረግንበት ነገር ነው። አለማዳመጥ ጎድቶናል። ስለዚህ እንደማመጥ ነው። መጅሊሱንም አቅርቦ አወያይቶ ፈተናል። አንድ ቀን እኮ ጉዳይ ነው። መጅሊሱ ጋር የሚመለከታቸው የእርቀ ሰላም ኮሚሽን ኮሚሽነሮች እና ኮሚቴዎች ተነጋግረው የአንድ ቀን ጉዳይ ነው፣ ፈተው መሄድ ይችላሉ። ችኮላ አያስፈልግም፣ ግርግር አያስፈልገውም፣ mischief አያስፈልገውም፣ false statement አያስፈልገውም። እዚህ መሀል ማለት ነው ቁጭ ብለህ አጥርተህ ነው መሄድ ያለብህ። አይደለም ሙስሊሙ እንደ ሙስሊም፣ አይደለም ሙስሊሙ እንደ ሙስሊም፣ each and every person ጥያቄ ካለው ሊካተት ይገባል። እዚህ ጥያቄ ውስጥ ጥያቄ ትክክለኛ የሚያደርገው ጥያቄን ውድቅ የሚያደርገው የድምፅ ብልጫ አይደለም፣ የድምፅ ብልጫ አይደለም፣ logic ነው። የራሱ ሳይንስ አለው። እዚህ ጋር የምትጠቀመው equality አይደለም፣ equity ነው። ድምጾችን የምታገኝበትን መንገድ ማመቻቸት አለበት። Research survey ው መስተካከል አለበት። ይሄን ካላረክ fail ያደርጋል። አርጓል። ሌሎች ሀገሮች እኮ national dialogue ጀምረው የተቀለበሰባቸው ሀገሮች አሉ። ይሄ ከ end ኡ ላይ አይደለም፣ means ኡ ላይ ነው የሚጀምረው፣ ሂደቱ ላይ ነው። ሂደቱ ላይ ጥያቄ ከተነሳበት ቆም ብሎ አነጋግሮ concerned body ውን clarity ግልጸኝነት በጉዳዩ ላይ ፈጥሮ እንደገና መግባባቱን ጀምረን መሄድ ነው የሚሻለው እንጂ ይሄን ደፍኖ መሄድ ከተቋቋመበት አዋጅም ውጭ ነው። ውጤትም ያመጣል ተብሎ አይገመትም። እስኪ እንሂድና መጨረሻ የሚመጣውን እኒያ ደግሞ የሚባልበት ጊዜ ላይ ደግሞ አይደለም። መነሻው ሂደቱ ትክክል ካልሆነ ውጤቱ የሚመጣው ውጤትም ትክክል አይደለም። ቆም ብሎ ቢያይ የተሻለ ነው ብዬ አስባለሁ ኮሚሽኑ።
ጥሩ፣ እንግዲህ አብዲ አሁን አንተ እያነሳኸው ያለው ነገር የሀገሬ ሰው የሚተርተው ተረት አለ። ቅማል ያለበትን ጸጉር ሹሩባ ከነቅማሉ ከሰሩት ማሳከኩን አይተውም፣ ድጋሚ ፈተህ እንደገና ወይም ወደ መላጨት ጭምር ሊወስድ ይችላል። ችግሩን ከስር አሞሽጠን ከታች አይተን ዛሬ አሁን ላይ base ላይ ካልሰራን እንዲሁ ሀገራዊ ምክክር ኢትዮጵያ መክራለች ስለተባለ ምንድን ነው በመፈክርና በእንትን ኢትዮጵያ እንደመከረች የሆኑ ሰዎችን ትላንት ሸህ ሙስጠፋም የጻፈው ጽሁፍ ነበር። አንድ ሼክና አንድ ቄስን አብረህ አስተቃቅፈህ ፎቶ አንስተህ ሃይማኖት መከባበር አለ፣ ኢትዮጵያ መክራለች ስላልክ ኢትዮጵያ መክራለች አይደለም። የማይሰሙ ድምጾች የሚሰሙበት ምንድነው በ majority ምናምን የምታይበት ነገር አይደለም እዚህ ነገር ላይ ማለት ነው። Reality፣ logic፣ መሬት ላይ ያለው ችግር ምንድን ነው የሚለውን ነገር መምከር አለብን ነው የሚለው። ስለዚህ ከዚህ ከሀገራዊ ምክክሩ አሁን በዚህ ሂደት እየሄደ ነው። ምናልባትም እዚህ ጋር አንድ ቆም ብለን ማየት ያለብን ነገር አሁን ዛሬ ይህ ሀገራዊ ምክክር ያስፈለገው የዜጎች ድምፅ፣ የዜጎች መብት ከዚህ ቀደም በአግባቡ ስላልተደመጠ፣ በአግባቡ መስመር ስላልተበጀለት እብሪተኝነት ተፈጥሯል። የሆነው አካል የበላይነት ነኝ ብሎ የራሱን ትርክት እንዲሰራ እንትን እንዲል አድርጓል። ይሄን ለማስተካከል ነው ዛሬ ሀገራዊ ምክክር ኮሚሽኑ በራሱ ደግሞ እዚህ ጋር ወክለን ለመፍትሄ እየሄድን ነው የምንለው አካል ራሱ ደግሞ አሁንም ይህንን አልሰማም ብሎ ካለ ሌላ ምክክር ኮሚሽን ልናቋቁም ነው ማለት ነው፣ ለዚህ ለምክክር ኮሚሽኑ ለራሱ። ስለዚህ አሁን ምን ማድረግ አለብን፣ እንዴትስ መሄድ አለብን የሚለው ነገር ላይ ደግሞ እስቲ አንዋር ትጨምርበታለህ። ምክንያቱም አሁን የተለመደ መልስ ነው የተሰጠ ያለው። የኢትዮጵያ እስልምና ጉዳዮች ጥያቄ አቅርቧል። ጥያቄውን እያየነው ነው። ይሄ የተለመደ ድሮ መድረክ ለማለፍ እንትኖች የሚጠቀሙበት አይነትን ነገር ነው በቀደም ምላሽ ሲሰጥ የነበረውና ምን መደረግ አለበት?
አዎ፣ አሁን ሀገራዊ ምክክር ኮሚሽኑ በጣም ቆም ብሎ ማሰብ ያለበት ነገር ይሄ ሀሳብ እየተሰጠ ያለው በተራ የፖለቲካ group ኦች ወይም ደግሞ ፖለቲካን ለማራመድ ለራሳቸው ፖለቲካ consumption እንደፈለጉ ለማቡካት በሚያስቡ ሰዎች ሳይሆን ህጋዊ ተቋም፣ ቅድም እንደገለጽኩ ህጋዊ ተቋም በሆነ መጅሊስ ነው። መጅሊስ ደግሞ ሃይማኖትን የኢትዮጵያን ሙስሊሞች አንድ አድርጎ እየመራ ያለ፣ lead እያደረገ ተቋም ነውና ከዚህ ተቋም በቂ ተሳትፎ የለኝም፣ በሚፈለገው መልኩ አልተሳተፍኩም ካለ ማን ሊመጣ ነው? ስለዚህ እኔ ብቻ አውቅልሃለሁ የሚል ነገር ማብቃት አለበት ብለን ነው የተነሳ ነውና ስለዚህ መደማመጡ ከዚህ ስለሚጀምር አገራዊ ምክክር ኮሚሽኑ መጅሊሱን በደንብ አድርጎ ይሰማ። አሁን በተደጋጋሚ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት official ደብዳቤዎችን ያወጣል። በበቂ አልተሳተፍኩም፣ በነ ቻግኒ በተለያዩ ከተሞች ላይ ሄደን እኮ ከበር እየተመለስን ነው እያለ ይሄንን የሚያወጣው ነገርኩት የሆነ groups አይደለም፣ የፖለቲካ ፍላጎት ያለው group ሳይሆን ይሄ ሃይማኖታዊ ተቋም ነው። ህዝቤ እኔ የምመራው ህዝብ ተቋም በሚፈለገው መልኩ ደግሞ አልተሳተፈም እያለ ያወጣው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጭምር ይህንን እያወጣ፣ ስለዚህ ይሄን ሀገራዊ ምክክር ኮሚሽኑ ቆም ብሎ በሰከነ ይህንን ተመካክሮ ሀሳባቸውን በደንብ ወስዶ ይህን ማራመድ መቻል አለበት ብዬ አስባለሁ። እና ይሄ ማይሆን ከሆነ ቅድም እንደነገርኩ አብዱሰመድም አንስቷል፣ የምንፈልገው objective ላይ አንደርስም። ስለዚህ ተመካክሮ ተረጋግቶ በሰከነ ሁኔታ በመደማመጥ ይህንን ነገር ለምሳሌ ህገ መንግስትን ከዚህ ፊትም እንደሚባለው ሰይጣናዊ መጽሐፍ ነው ይቀደድ የሚል፣ ተቀዶ መጣል አለበት የሚል አንድ group አለ። አይ የተወሰኑ ሀሳቦች ወጥተው ወቅታዊ የሀገሪቷን ነባራዊ ሁኔታ በሚገልጽ ሁኔታ ደግሞ ተሻሽሎ መቅረብ አለበት ብሎ የሚሉ አሉ። ስለዚህ የተወሰኑ group ኦችን እንደዚህ ገፍተህ የምትመጣ ከሆነ አይ ሰይጣናዊ መጽሐፍ የሚለው አጀንዳ የበላይነት ይይዛል። ይሄም አይቀር ነው። ይይዝና አይ ህገ መንግስት ተቀዶ መጣል አለበት ብሎ በጭፍን ብቻ የሚመጣ አንድ group dominate አድርጎ፣ ይሄ ምሳሌ ነው የማቀርብልህና ነገር ግን ሀሳቦች ጥሩዎች መወሰድ አለባቸው የሚለው ከ group ከሁለቱም balance ሆኖ የሚሄዱ ነገሮች ያስፈልጋሉ። እና የተወሰኑ group ኦች በሚገቡ ሰዓት አጀንዳ dominate ተደርጎ አገራዊ ምክክር ኮሚሽኑም ይቸገራል። ኋላ ላይ በጣም ነው የሚቸገረው። በጣም ነው ከሚያስባቸው objective አንጻር ጥራዝ ነጠቅ ሊሆን ይችላል የሚቀርቡ አጀንዳዎች በሙሉ ከሀገሪቱ ፍላጎትና አሁን ካለችበት ሁኔታ አንጻር ያፈነገጠ ሆኖ ሊገኝ ስለሚችል።
ሀገራዊ ምክክር ኮሚሽኑ በደንብ በሰከነ ሁኔታ አሁን የሚባለውን ነገር እንደውም በጥሩ ሰዓት ነው እየተነሳ ያለው። አሁን አጀንዳ በደንብ ጠለቅ ተብሎ በሚሰበሰብበትና ውይይቱ final የሚደርስ ሰዓት ላይ ቢነሳ ወደኋላ back ማድረግ ሊከብድ ይችላል። አሁን ግን ጅምር ላይ ስለሆነ የተጀመረው ነገር backfire እንዳያደርግ በቅንጅት ተሰርቶ የተሻለ አጀንዳዎች ወጥቶ አገር የሚገነባ መሆን አለበት ብዬ አስባለሁ።
መልካም፣ እንግዲህ ያለውን ነገር በስክነት ከታች ጀምሮ መታየት አለበት የሚል ነው አንዋር ያነሳውና ቅድም አብዲም ስታነሳ እንደነበረው ምናልባት አንዳንድ የምንሰማቸው ነገሮች ደግሞ አሉ። ምንድን ነው እሱም? ከዚህ ታች ላይስ ይህንን ሀገራዊ ምክክር ላይ ሊሳተፉ የህዝቡን ስሜት ትክክለኛ ሮሮ ወይም ደግሞ ትክክለኛ የኢትዮጵያችን የሀገራችን ችግር ይሄ ነው ብለው እዛ ጋር አጀንዳውን እንደ አጀንዳ ሳይጨምሩ ሳይቀንሱ ሊያስይዙስ የሚችሉ ተወካዮችስ ሄደዋል ወይ? እውነት የተወካዮቻችን የአመራረጥስ ሂደትስ ምን ይመስላል? እስቲ እዛስ ነገር ላይ አሁን አጀንዳ ልየታና የተሳታፊ ችግር በቂ አይደለም ነው። ይሄ የችኮላ መሆን የለበትም የሚለውን እኔም የምስማማበት ነው። ምክንያቱም ኢትዮጵያን ሀገር ናት። ሀገር ውስጥ እየተንከባለለ የመጣ የብዙ ሺህ ዓመት ትርክት አለ። ያንን ትርክት ወደ አንድ ለማምጣት ነው። አንድ እንኳን ባናረግ ቢያንስ ለማቀራረብ ነው የተሰራ ያለው። ይህን ለማድረግ ከዚህ አጀንዳውንስ ይዞ የሚሄደው ከታች የሚመለመለውስ ምን አይነትስ ሰው ነው? አሁን ያን ለማለት እኛ ሲጀመርም ተወካዮቻችንን ያገለለ ነው። ቅድም አንዋር ሲያነሳ የአማራ ብቻ አይደለም፣ የደቡብ ኢትዮጵያም ትናንትና መግለጫ ሰጥቷል። የማዕከላዊ ኢትዮጵያም እኔ አላውቀውም ይህንን እንትን ብሎ መግለጫ ሰጥቷል። ሌሎችም በዛው ልክ የፌዴራሉም ጠቅላይ ምክር የሁሉንም ደግሞ ወስዶ እኔ በዚህ ጉዳይ ላይ አላቅም፣ በሰላማዊ መንገድ አጀንዳችንን ለማስያዝ ተሳታፊዎቻችንን እንዲሳተፉ ለማድረግ ትግላችንን እንቀጥላለን የሚል ክቡር ሀጂ ኢብራሂም ቱፋ፣ ሼክ ሀጂ ኢብራሂም ቱፋ መግለጫ ሰጥተዋል። ትላንት ከሀሩን ሚዲያ ጋር ቆይታ ነበራቸውና እስከዚህ ተወካዮቻችንንስ ከመላክ እኛ እንደ ባለቤት ለ formality ወይም የሆነ የእንትን ውክልን እንትና እንትና ሂድ እንደሚባለው ለሆነ ስብሰባ የምትልከው ነገር አይደለም። በሆነ እንትን የምትልከው ነገር አይደለም። ይሄ ሀገር ነው። የነገ ለ50 ለ100 ዓመት ኢትዮጵያ የምትተዳደርበትን መልክ የምትይዝበትን ቅርጽ የምትይዝበትን ሀሳብ የህዝቡን ተሸክሞ የሚሄድ ተወካይስ ከመላክ አኳያስ እንዴት ይታያል?
Basically ያው መንግስት በዋናነት ይህን አገሪቱ ያለችበትን ሁኔታ በማየት የሰላሙን ዋስትና ለማስያዝ፣ የተረጋጋ ሀገር ለመመስረትና የጋራ መግባባት ለመፍጠር በዚህ ደረጃ commitment ወስዶ ሀገራዊ ምክክር ኮሚሽን ማቋቋሙ፣ ሀገራዊ ምክክር ኮሚሽኑ በሚቋቋምበት ሰዓት፣ አዋጁም በሚጸድቅበት ሰዓት፣ ዋና ኮሚሽነሩም በሚመረጡበት ሰዓት እኔም እንደውም መርጬ ነበር። በሚመረጡበት ሰዓት ያለው ግልጸኝነት በደንብ ልናደንቀው ይገባል። የባለፈው ስርዓት የነበረው በኢህአዴግ ጊዜ ሰዎች የአገራዊ ምክክር ይደረግ ብሎ በጣም ነበር ሲማጸኑ የነበሩት። አሁን ግን ይሄ እድል ተከፍቶ አገራዊ ምክክር እንድናደርግ በመሪ ፓርቲ በመደረጉ ትልቅ እድል ነው ይሄ። ነገር ግን ሙስሊሙ ጥያቄ አለኝ፣ አጀንዳ አለኝ ብሎ ተቋም አለው፣ የመረጠው ተቋም አለው። በቃ ሌላ እኮ ብዙ ሜዳ አያስፈልግም። የመረጠውን ተቋም አጀንዳ መያዝና ያን አጀንዳ ደብት ሊያደርጉ ሊያሳምኑ የሚችሉ ሰዎች ከመጅሊሱ እንዲወከሉ ማድረግ ነው። በቃ የሙስሊሙ ጥያቄ ያ ነው። በቃ ሌላ እኮ እንትን ብዙ step መሄድም አይጠበቅበትም። ከሙስሊሙ አንጻር ደግሞ በተለይ ኢትዮጵያ basically ከ1960ዎቹ አካባቢ የፖለቲካ ቅኝቷ divert ሆነ። ከ3000 ለ4000 ዓመታት ኢትዮጵያ የሃይማኖት ነው ጥያቄ። በደንብ አድርገን ወደ ኋላ ታሪክ ብንገለብጥ የሃይማኖት ነው ጥያቄ። አሁን ይህን ስንል እየወቀስን አይደለም ማንንም፣ ግን እውነታውን ማውራት አለብን። ግልጽ ነገር መነጋገር አለብን። 1931 የወጣ ህገ መንግስት እኮ ኢትዮጵያ የዚህ ሃይማኖት ሀገር ናት ብሎ ደንግጓል። 1931 የወጣ ህገ መንግስት ማለት 1931 ማለት ቅርብ ነው። ስለዚህ በዚህ ደረጃ ነው የነበር ነው እኛ። በዛ system ደግሞ የመጣ ስርዓት አለ፣ መዋቅር አለ። እስከ ዛሬዋ ድረስ ህመሙ አለ። በእርግጥ በሽታው ቆሟል፣ ህመሙ ግን እየቀጠለ ነው። ህመሙ መገለጫዎች አሉት። ለምሳሌ ኢትዮጵያ ላይ ሙስሊም ሂጃብ ያደረጉ ኮማንዶዎች፣ ፌዴራል ፖሊሶች፣ ሆስተሶች፣ አውሮፕላን አብራሪዎች ማናየው የዛ ህመም ውጤት ነው። ስርዓት ይፈጥራል በራሱ።
ስርዓት በአንዴ አይቋረጥም። የመብት ገፈፋ በአንዴ አሜሪካ ላይ ሴቶች ከወንዶች እኩል ነው የሚል ህገ መንግስት ከወጣ ከ50 ዓመት በኋላ ነው ሴቶች መምረጥ የጀመሩት። አንድ ነገር በህግ አቆምክ ማለት፣ የሃይማኖት እኩልነት በህግ ደነገግክ ማለት ያ ነገር እዛው ይቆማል ማለት አይደለም። መሰራት አለበት፣ መነጋገር አለብን። ስለዚህ ሙስሊሙ እዚች ሀገር ላይ ሊያወራርድ የሚፈልገውም ሂሳብ የለውም፣ ከማንም ጋር ቂም የለውም። ማንም ደግሞ እንዲህ አድርጎኛል ብሎ identify የሚያደርገው አካል የለም እኔ እስካሁን በማውቀው። ነገር ግን እኩልነት ይፈልጋል። እኩልነቱ ኢኮኖሚያዊ እኩልነት ይፈልጋል። ፖለቲካዊ፣ ማህበራዊ እኩልነት ይፈልጋል። ይሄ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እኩልነት ደግሞ የሚመጣው በመነጋገር ነው። እኛ ጋር ያሉ pain ኦችን ለሌሎች ስናሳይ ነው። በእርግጥ የእኛን አጀንዳ ብቻ፣ የሙስሊሙን አጀንዳ ብቻ በማቅረብ national dialogue ኡ ስኬታማ ይሆናል የሚል እምነት የለኝም። የሌላውንም አጀንዳ ደግሞ መቀበል አለብን። ሌላው ጋር ያለው side ላይ ያለውንም ችግር መረዳት አለብን። ከሃይማኖት perspective ብቻ ላይሆን ይችላል፣ ከብሔር perspective ሊሆን ይችላል፣ ከተለያዩ class perspective ሊሆን ይችላል። የሌላውንም መረዳት የእኛንም ማስረዳት ነው የ national dialogue ግቡ። የኛ የእናንተ አይቀርብም የሚለው ነው ስህተት። እኛ የሌላውንም እንቀበል፣ እንመካከር፣ ሌላውም የእኛን ይስማ። በዛ መሀል ሀገር እፎይታ አግኝታ ወደ ብልጽግና ትሂድ ነው የኔ ሀሳብ። እንደዛ ቢሆን የተሻለ ነው። ለሁሉም ነገር ደግሞ clarity ያስፈልገዋል፣ ግልጸኝነት። ምክክር ኮሚሽኑ በጨለማ በማታ የሚሰራው ነገር መኖር የለበትም። ሁሉም ነገር disclose መደረግ አለበት፣ clear መሆን አለበት፣ ግልጽ መሆን አለበት። Clarity፣ ግልጸኝነት የአዋጁ principle ነው። ስኬታማ national dialogue ያደረጉ አገሮች ለምሳሌ እነ ደቡብ አፍሪካ፣ ቱኒዚያ በጣም በዓለም ምርጥ ነው የተባለላቸውን dialogue ያደረጉት ነገሮችን clear አድርገው አካተው ነው እና clarity ውና አካታችነቱ በጣም እንዲጠበቅ እፈልጋለሁ። መልካም እድል፣ እንደሚያደርጉትም ተስፋ አለኝ።
ጥሩ፣ እንግዲህ አሁን ባለው ተጨባጭ ኢትዮጵያ እየመከረች እንደሆነ እየተነገረን ነው። ኢትዮጵያ ግን እየመከረች ኢትዮጵያውያንን አግልሎ ወይም ደግሞ ሙስሊሙ አንዱ ኢትዮጵያዊ ነው። ህዝበ ሙስሊሙ እዛ ውስጥ አጀንዳዎች አሉት። አጀንዳዎቹ ደግሞ አጀንዳዎቹን አቅርቦ እዛ ጋር መፍትሄ እንዲበጅለት ሀገራዊ ምክክሩ ላይ እንዲደመጡለት ይፈልጋል። ይህን ለማድረግ የተለያዩ መግለጫዎች ወጥተዋል። ለነዛ መግለጫዎች በቂ ምላሽ አልተሰጠም። እንትኑ እንደ ማን ነው ምክክር ብዬ ልለውም ትንሽ እየከበደኝ ስለሆነ ይቅርታ፣ እየቀጠለ ነው መርሃ ግብሩ ማለት ነው። ስለዚህ እንደ መፍትሄ አሁን እናንተ ያነሳችኋቸው ሀሳቦች በእርጋታ በስክነት ቆም ብሎ ማየት ነው። እኛ የሌላው አጀንዳ አይደመጥ አይደለም እኛ እያልን ያለ ነው፣ አጀንዳችን ይደመጥልን፣ የሌላውም ይደመጥ፣ ወደ ጋራ ወደ አንድነት እንምጣ። ከዚህ በፊት የነበረው የምናወራርደው ሂሳብም የለም ሲል ነበር ወንድማችን አብዲ። አዎ፣ ሂሳብ የምናወራርደው የለም። ነገር ግን አሁን ባለው ተጨባጭ አሁን ያለው generation ዝም ብሎ ይሄ የተደፋፈነ ነገር በዚህ ዘመን የሚሸከም ጫንቃ ያለውም የለም። ስለዚህ ድብብቆሹ መብቃት አለበት። እንደተባለው መንግስት ከለውጡ በኋላ ለመጅሊሳችን እውቅና ሰጥቶ መጅሊሱ በተቋም በአዋጅ ተቋቁሞ ብዙ ስራዎችን እየሰራ ነው። ለዚህ መንግስት ደግሞ ሊመሰገን ይገባል። ከዛም በኋላ ሀገር መመካከር አለባት፣ ሀገር አንድ መሆን አለባት ብሎ ብሔራዊ ምክክር ኮሚሽንንም በአዋጅ ማዋቀሩም ይህንንም ይበል የሚያሰኝ የሚበረታታ ነው። ነገር ግን ከዛ በኋላ ደግሞ ይሄን ነገር ሁሉ መደላደል ሁሉ ነገር ተመቻችቶ የግለሰቦች አጀንዳ ነው ብዬ ነው እኔ የምወስደው መንግስት፣ ምክንያቱም ይህን ስነ ምህዳር አስተካክሏል። እዚህ ስነ ምህዳር ላይ ደግሞ ያለውን ነገር ይዞ መጥቶ ወደ አንድነት፣ ወደ እርቀ ሰላም፣ ወደ ብሔራዊ መግባባት ልንመጣ ይገባል የሚልም የኔ የግል ምክረ ሀሳብ አለኝ። እስቲ ምናልባት ውይይታችን ወደ ማጠቃለያው ምዕራፍ ላይ የገባን ስለሆነ ብዙ እየተንከባለሉ የመጡ ሃይማኖትና ማን ነው የሃይማኖት መቻቻል መከባበር ይባላል። ስለዚህ መከባበር ነው። ማነው ቻይ ማነው አስቻይ? ቅድም ወንድሜ ሲያነሳ ነበር። የነዛ ስርዓቶች ውጤትን እያየን ነው። ሂጃብ ለብሶ ትምህርት ቤት መግባት ማይቻልበት፣ አውሮፕላን ማን ሆስተስ መሆን ማይቻል፣ airlines ላይ መቀጠር፣ መከላከያ ላይ እነዚህ ነገሮች እምነቱ ነው የእምነቱን መገለጫዎች ግዴታውን መከወን የማይችልበት ወይ እምነቱን ወይ ደግሞ ትምህርቱን እየተባለ እየሄድን ያለንበት ነገር ሁሉ ይህንንም የሚፈታ ነው ይሄ ምክክር መድረክና እንደው እስቲ መልእክት ደግሞ እናንተ የግል ሀሳባችሁን መልእክት አስተላልፉና ፕሮግራማችንን እናጠቃልላለን።
አዎ፣ ብዙ መካተት ያለባቸው አጀንዳዎች by the way ሰፊ ፕሮግራም የሚወስድና ለብቻው ሰፊ ውይይት የሚደረግበት ነው። ሰፊ ናቸው አጀንዳዎች። በቅድም እንዳነሳኸው በመጅሊስ ጠቅልል ተደርገው የሙስሊሙ አጀንዳዎቼ ብሎ ለሀገራዊ ምክክር ያቀረባቸው ሰፊ አጀንዳዎች አሉና እነሱ ራሳቸው በውይይት በደንብ ሰፊ ጊዜ የሚወስዱ ናቸው። ነገር ግን ከትምህርት ካሪኩለም ጋር አያይዤ የማነሳው በተለይ በተለይ ከአለባበስ ጋር ተያይዞ ሙስሊሞች በአለባበስ በጣም ሲጠቁና ከትምህርት ዩኒቨርሲቲ third year fourth ልትመረቅ ደርሳ በርካታ ልጆች ወደ ቤት ገብተዋል ከአለባበስ ጋር ተያይዞ። ይሄ እኔ ማያይዘው ከእስላሞፎቢያ ጋር ነው። እስላም ጠልነት ካልሆነ በስተቀር ይሄ አለባበስ ስርዓት፣ ይሄ ልብስ እኔ እንድማር ተጽዕኖ አድርጎብኛል ብሎ ያነሳ አንድም ክርስቲያን የለም፣ ወንድም የለም፣ አንድም። እንደውም በተቃራኒው ይሄ አለባበሳቸው በጣም ያስደስተኛል፣ ቀልብን ይማርካል፣ ስርዓት ያለው ነው። ሴት ልጅ በዚህ አለባበስ ነው ማደግ ስርዓት ማደግ ያለብሽ። የትኛው ወላጅ ነው mini skirt እንድትለብስ የሚፈቅደው? የትኛው ወላጅ ነው ከባህላችን ከ culture ኣችን ውጭ አለባበስን የሚፈቅደው? የትኛው ወንድም ነው እህቱ እንደዛ ለብሳ እንድትማር የሚፈልገው? አይፈልግም፣ አይፈልግም። ነገር ግን ጥቂት በሆኑ እስላም ጠል በሆኑ ሰዎች አለባበስን አጀንዳ አድርገው ሙስሊሙን ከትምህርት ስርዓቱ እንዲወጣ እንዲገለል የማድረግ ስራ ባለፉት ስርዓቶች ሰርተዋል፣ በደንብ ሰርተዋል። ስለዚህ ይሄ ነገር አጀንዳው ላይ ተያይዞ መስተካከል አለበት። Curriculum የትኛውንም Islamic አለባበስ የለበሰች እህት ትምህርቷን በስርዓት እንድትማር ይሄ ከሀገራዊ ምክክር ኮሚሽኑ ምንጠብቀው ነው። ሙስሊሙ በደንብ የመጀመሪያ አጀንዳ ብሎ የሚያቀርበው ይሄንን ነው። ከትምህርት ስርዓቱ ጋር ተያይዞ በዚህ ልክ መስተካከል መቻል አለበት፣ ከአለባበስ ጋር ተያይዞ። ሌላው ደግሞ በትምህርት ስርዓት curriculum ላይ የሙስሊሙ ሚና በታሪክ
history ላይ ራሱ ስናይ በደንብ መስፈር መቻል አለበት። በደንብ ይሄ የሙስሊሙ history የሙስሊሙ ታሪክ በደንብ እዛ ላይ መካተት አለበት። በ curriculum ኡ ከታች ጀምሮ ከ elementary ጀምሮ ተያይዞ ያሉ የትምህርት ስርዓት ላይ ሙስሊሙን በጂኦግራፊ በደንብ አድርጎ በ history ሙስሊሙ ለዚች ሀገር ያበረከተው አስተዋጽኦ በደንብ በትምህርት curriculum ላይ ተካቶ መምጣት አለበት። አንዱን ከፍ አድርጎ አንዱን ወደ ታች ማድረግ ሳይሆን balance አድርጎ ስርዓቱ ላይ ተካቶ መሄድ መቻል አለበት ብዬ አስባለሁ። Even ከአለባበስ ጋር ያልገለጽኩልህ ኒቃብ ለብሳ ማስተማር መቻል አለባት አይደል? መማር ብቻ ሳይሆን ማስተማርም ማከምም የተለያዩ ቦታዎች ላይ ከአለባበስ ስርዓት ይሄ ሊከበር ይገባል። በታሪክም በ history ም አብዛኛው ሙስሊሞች ላይ ከ history አንጻር ስናይ history ው መጽሐፉ ራሱ የተጻፈው በማን ነው? በማን ነው? ይሄ ይታወቃል እኮ። ስለዚህ መጽሐፉ ሲጻፍ ራሱ የሙስሊም የታሪክ ምሁራን ያካተተ መጽሐፎች እንደ ሀገር ይሄ ስብጥር ኖሮት ነው መጻፍ መቻል ያለበት። ስትጽፍ የራስን ታሪክ ነው አጉልተህና biasedness ይኖራል። ይሄ የታወቀ ነው። ስለዚህ የታሪክ ምሁራን ሰብሰብ ብለው እንደ ሀገር ኢትዮጵያን አንድ ሊያደርግ የሚችል ከሃይማኖት አንጻር፣ ከባህል አንጻር፣ ከ history አንጻር ከእያንዳንዱ የጋራ ሊያደርግ የሚችሉ ወጥ የሆነ መጽሐፍ ሊኖር ይገባል። ዘጠነኛ ክፍል የሆነ ሰው ያዘጋጀው መጽሐፍ የሆነ ነገር ይላል history ላይ፣ እስቲ በደንብ እንየው። 10ኛ ክፍል ሌላ ነገር ነው። 11 ዩኒቨርሲቲ ስትገባ ሁሉም በራሱ ፍላጎት ተነሳስቶ የጻፈው መጽሐፍ ስለሆነ አንድ ሊያደርግ የሚችል የኢትዮጵያን ታሪክ ከእስልምና አንጻር በደንብ መጻፍ አለባቸው። የሙስሊሙ ቅርሶችም እንደ ቅርስ ሆኖ በዩኔስኮ ላይ እየተመዘገቡ ጎልቶ መውጣት መቻል አለባቸው። ከዚህ አንጻር በጣም ሰፊ ውስንነት መቻል አለበት። ስለዚህ ይሄን ነገሮች እነዚህ እስላማዊ ideology ዎች እስላማዊ ቅርሶች በደንብ ጎልተው እንደ ሀገር ተመዝግበው ጥበቃ እንክብካቤ ሊደረግላቸው የሚችል መሆን መቻል አለበት እና የተወሰነውን history በጣም ሰማይ ሰቅለን የተወሰነው አገርን የሚወክል የተወሰነው ደግሞ ወደ ታች ሳይሆን balance ኡን በጠበቀ ሁኔታ ሚዛኑን ጠብቆ እያንዳንዱ አካታች መሆን መቻል አለበትና ከኢኮኖሚውም አንጻር ኢኮኖሚውን በደንብ
Thank you very much እያልን አሁን የምናቀርበው እውነት ዶክተር አብይ እስላማዊ ባንኮች ሲዋረድ የመጣ፣ ሲንከባለል የመጣ፣ ብዙ ጊዜ ሰዎች የተገረፉበት፣ የቆሰሉበት፣ ይሄን ከወለድ ሙሉ ለሙሉ ነፃ ባንኮች አንድ ጊዜ ለማሸሽ ሲፈለግ በመስኮት ይፈቀዳል። እነዚህ ስለዚህ አሁን እነዚህ ባንኮችም ከኢኮኖሚ አንጻር መፈቀዳቸው ምን ያህል ሙስሊሙ እየተጠቀመ ነው? ይሄን appreciate እናደርጋለን። ይሄ ግን በህግ መደገፍ መቻል አለበት። በብሔራዊ ባንክ ባለፈው ጊዜ አህመዲን ጀበል የሚያነሳቸው ነገሮች prime minister ኡም አጽንኦት ሰጥተውት መፈጸም አለበት የሚል ሀሳብ direction አስቀምጠዋል። እነዚህ ነገሮች በህግ የራሱ የህግ ስርዓት አሁን የለውም። የህግ ስርዓት ለምሳሌ ከወለድ ነፃ ብድር ብትወስድ ከአንድ ባንክ ጋር በሆነ ነገር ጭቅጭቅ ቢነሳ በመደበኛው ፍርድ ቤት ነው ይህ የምትዳኘው፣ በመደበኛው የህግ ስርዓት ነው እንትን የምትለው። ግን ራሱን የቻለ ከወለድ ነፃ የያዘ የህግ ስርዓት ያስፈልገዋል። ይህ መንግስት ሊያወጣ ይገባልና በኢኮኖሚውም በደንብ exercise ማድረግ የሚቻልበት ሁኔታዎችን መፍጠር ጥሩ ነው። ኢኮኖሚው ላይ አሁን ሙስሊሙ እየተሳተፈ ነው፣ ግን ቀሪ ስራዎች አሉና ከኢኮኖሚውም አንጻር በደንብ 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 ገብቶ አሁን capital market አምጥቷል። ይህንን ለሙስሊሙ ሰምታችኋል። ሰሞኑ ስለ capital market የራሱ የሆነ ተቋም መስርቷል መንግስት። ይህን ከዚህ ጋር አያይዞ ለሙስሊሙ አመቻችቷል መንግስት እና ይሄ እነዚህ ነገሮች develop እየሆኑ እያደጉ መሄድ አለባቸው ነው። በሀገራዊ ምክክሩ ደግሞ ጠቃሚ ሀሳቦች ይነሳሉ እና ከቦታዎች ከስያሜ አንጻር ብሔራዊ ሽልማቶች ሲሰጡ የማንን ሃይማኖት ነው የሚወክሉት? ይሄ በደንብ አድርጎ መታየት መቻል አለባቸውና ሁሉም አጀንዳዎች ከ calendar አንጻር በደንብ ተነስቷል። ይሄ አሁን እዚህ ጋር ማንሳቱ አስፈላጊ ስላልሆነ ነው እንጂ የሂጅራ አቆጣጠር አንዱ ሙስሊሙ ያስፈልገኛል እያለ ነው። ከሃይማኖት አንጻር፣ ከባህል አንጻር እነዚህ ነገሮች ከመንገዶች ስያሜ አንጻር፣ ከሀገር ጀግና የጦርነት ብቻ አይደለም፣ የሀገር ጀግና የተዋጋ ብቻ ሳይሆን ለሀገር የከፈለው መስዋዕትነት በተለያዩ በሕክምናው ዘርፍ ሊሆን ይችላል፣ በታሪክ ሊሆን ይችላል፣ በብዙ ነገር የከፈሉ እነዚህ ጀግኖችም እየወጡ መታየት አለ። Islamic civilization ለኢትዮጵያ ያበረከተው ምንድን ነው? ይሄ አሁን በስፋት የተወሰነ civilization እናነሳለን። Islamic civilization ውስጥ የሉም ወይ? በጣም በጣም እኮ ጀግኖች አሉ። እንደነ ኡመር ሰመተር አይነቶች እኮ በርካታ ኡመር ሰመተሮች ኢትዮጵያ ውስጥ አሉ። እነዚህ ጎልተው መውጣት አለባቸው። የእነዚህ ጀግኖች ደግሞ ትምህርት ቤቶች ሊሰየምላቸው ይገባል። ሙስሊሙን በደንብ ሊያስታውሰው የሚችል ተቋማት በእነሱ ስም ሊሆን ይገባል እና ይሄ ሀገራዊ ምክክር ኮሚሽኑ ላይ expect የምናደርጋቸው አጀንዳዎች ናቸውና ጠቅልል ያሉ ግን መጅሊሱ ያቀረበው ሁላችንም ሊወክል የሚችል ስለሆነ ይህንን ሀገራዊ ምክክር ኮሚሽኑ ተቀብሎ ማስተናገድ መቻል አለበት የሚል ሀሳብ።
ጥሩ፣ አንዋር በሰፊው ሄዶበታል። ይህን በተመለከተ ደግሞ አብዲ የምትለውን ጨምርልንና ወደ ማጠቃለያው እንሄዳለን።
እኔ ባጭሩ ሁለት መልእክት ነው ያለኝ። አንደኛ ሁሉም ኢትዮጵያዊ አገራዊ ምክክሩ ላይ ልቡ ላይ ያለ እዚች ሀገር ላይ የጋራ ስነ ልቦና እንዳይኖረኝ፣ እዚች ሀገር ላይ የጋራ መግባባት እንዳልፈጥር ያደረገኝ ጥያቄ አለ ብሎ የሚያስብ ኢትዮጵያዊ በጠቅላላ አገራዊ ምክክሩ ላይ እንዲሳተፍ፣ አገራዊ ምክክር ኮሚሽኑን እንዲደግፍ እጠይቃለሁ። ሙስሊሙም እንደ ሙስሊም ያው ሌላውም ሙስሊሙም እኩል እዚች ሀገር ላይ እኩል በእኩልነት እችን ሀገር ወደ ታላቅነት ለመውሰድ የሚደረገውን እንቅስቃሴ ሁሉም እንዲደግፍ ነው ጥያቄ። ሌላኛው መጅሊሱ ህጋዊ ተቋም ነው። የህዝበ ሙስሊሙ ተወካይ ነው። ይሄ መጅሊስ በየፌዴራል መጅሊሱ ሆነ በየክልሉ ያሉ መጅሊሶች የሚያቀርቡት የህዝበ ሙስሊሙን ጥያቄ የእኛም ጥያቄ ነው። መንግስት ለዚህ ጥያቄ ተገቢውን ከለላ በመስጠት በተለይ የምክክር ኮሚሽኑ እንዲቀበላቸው ማድረግ አለበት፣ ሚና አለበት። ለምን መገለል At the end ውጤት አልባ ነው የሚያደርገው እና ይሄ ደግሞ cost ኡ የመንግስትም የጋራችንም ስለሆነ ህዝበ ሙስሊሙ ያቀረባቸው፣ በምሁራኑ ያቀረባቸው፣ አጀንዳ ያሳዛቸው፣ መጅሊስ ወስዶ የእስልምና ጠቅላይ ምክር ቤት ወስዶ የሰጣቸው ለኮሚሽኑ አጀንዳዎች እንደ አጀንዳነት እንዲያዙና even እነሱን ማብራራትም የሚያስፈልግ ከሆነ፣ እነሱን ከእነሱ ጋር dialogue ም የሚያስፈልግ ከሆነ በአካል ቀርቦ የሚመካከሩ ሰዎችን ከመጅሊስ በኩል ተጠቅሞ ይህን ጉዳይ እንዲፈታ እጠይቃለሁ። አመሰግናለሁ።
እኔም ከልብ አመሰግናለሁ። እንግዲህ የተወደዳችሁ ፕሮግራማችንን እንደተመለከታችሁት ቁልፍ ቁልፍ ሀሳቦች ተነስተዋል። የኢትዮጵያውያን ሙስሊሞች በሀገር ግንባታው ዘርፍ ከጥንት ጀምሮ ብዙ ዋጋ ከፍለዋል። ጦር ሜዳ ሄደው ሀገር በውጭ ሀገር ስትወረር ቆስለዋል፣ ደምተዋል፣ ሞተዋል፣ አጥንታቸውን ከስክሰዋል፣ ደማቸውን ገብረዋል። ኢትዮጵያ የሚለው ስም ጸንቶ ዛሬ እዚህ እስኪደርስ ድረስ ትልቅ ዋጋ ከፍለዋል። ነገር ግን ያንን የታሪክ ጸሐፊዎች ተቀብለው ባይዘክሩላቸውም ባይጽፉትም፣ ነገር ግን ይህን ሁሉንም እውነታው ደግሞ የሚታወቅ ነው። ዛሬ ያ የተድበሰበሰው የተሸፈነው ታሪክ ተገልጦ የትላንትናው ትርክት ቀርቶ ዛሬ ላለንበት ከትላንትናው ይዞ የመጣው ቁርሾ ይጥፋና ትላንት ላይ የሚያባሉን የሚያጋጩን ነገሮች ቀርቶ ኢትዮጵያ ሰፊ ናት፣ የሁላችንም ቤት ናት፣ የጋራ ሀገራችን ናት። አንዱ የእናት ልጅ ሌላው የእንጀራ እናት ልጅ ሆኖ የሚታይባት ሳይሆን ሁላችንም የአንድ የኢትዮጵያ ልጆች ነን ከሚል መንፈስ መንግስት የምክክር ኮሚሽን አዋቅሮ የምክክር ኮሚሽኑም ወደ ትግበራው ከገባ 2 ዓመታት ገደማ አስቆጥሯል። ነገር ግን ህዝበ ሙስሊሙ ደግሞ እንዲሁ በዚህ በለውጡ መንግስት አሁንም ትልቅ እንደ ድል የምንቆጥረው የመጅሊስ መቋቋም በአዋጅ ተደንግጎ በህዝብ ተወካዮች ምክር ቤት ጸድቆ ስራውን ጀምሯል። ይሄ ደግሞ ሙስሊሙን የሚወክል ነው። ሙስሊሙን የሚወክለው ተቋም ደግሞ የእኔ ተወካዮች አልገቡም፣ የእኔ አጀንዳዎች አልተያዙልኝም፣ የህዝበ ሙስሊሙ ጥያቄዎች እነዚህ ናቸው ብሎ አጀንዳዎችን በጽሁፍም በአካልም ሄዶ አቅርቧል። ይሄንን ነገር ተቀብሎ የምክክር ኮሚሽኑም ተቀብሎ ማስተናገድ አለበት የሚል ምክር ሀሳቦች ተነስተዋል። ለዚህ ደግሞ ይህንን የሀገርን አንድነት የሀገርን ሰላም በመሻት ይህንን የምክክር ኮሚሽን ያዋቀረው መንግስት ደግሞ ምክክር ኮሚሽኑን ከግለሰቦች ወይም ደግሞ ከሌላ ግራ እንትን ምንድን ነው ጥራዝ ነጠቅ አስተሳሰብ ላይ ካሉ ሰዎች አስተሳሰብ ወይም ተጠልፎ እንዳይወድቅ በመታደግ ይህን አጀንዳ ተቀብሎ በማስተናገድ እውነት የኢትዮጵያ እየመከረች ነው የሚለውን ከመፈክር በዘለለ መሬት ላይ ኢትዮጵያ እንድትመክር ተመካካሪዎቹም አማካሪዎቹም መካሪዎቹም ተመካሪዎቹም ሁሉም እንዲገቡና እንዲሳተፉ አጀንዳው ተነስቶ በማንሸራሸር የነገ ተስፋዋ የለመለመ የሁላችንም ቤት የሆነች በኢኮኖሚ፣ በማህበራዊ፣ በፖለቲካዊ በሁሉም ዘርፍ የበለጸገች ያደገች ኢትዮጵያን ለመገንባት በሚደረገው ሂደት ህዝበ ሙስሊሙም እንዲሳተፍ፣ ህዝበ ሙስሊሙም ብቻም ሳይሆን የሌላውም እምነት ተከታይ በብሔሩ በሌላው በተለያዩ ነገሮች ተገልሎ ያሉ አካላት ጭምር ተካተውበት ኢትዮጵያን በጋራ ዳግም እንገንባት፣ ኢትዮጵያ ዳግም የእውነት ትምከር፣ ኢትዮጵያ ወደ ሰላም ማማዋ፣ ወደ አንድነት፣ ወደ አብሮነቷ ትመለስ በሚል እሳቤ የመጣው ሀሳብ እውን እንዲሆን እኛም ተመኘን። ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንኩኝ ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱልመጂድ አህመድ እንዲሁም ደግሞ አንዋር ስርጋፋና ወጣት እንዲሁም አብዲ፣ ሁለቱም ወጣቶች ናቸው፣ አብዲ በደዊ በጋራ በመሆን ነበር ቆይታ ያደረግነው። ስለተከታተላችሁን አሁንም በድጋሚ አመሰገንኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።